በማህበረሰቡ ላይ ጫና እየፈጠሩ ያሉ ህገወጥ ግብይት፣ የትራንስፖርት ታሪፍ ጭማሪ፣ የመሬት ወረራና የአገልግሎት አሰጣጥ ችግሮችን ፈጻሚ አካላት ሊፈታ ይገባል ሲሉ የአማራ ክልል ምክር ቤት የከተማ ንግድና ኢንዱስትሪ ልማት ጉዳዮች ቋሚ ኮሚቴ አባላት ጠየቁ። ቋሚ ኮሚቴው በስሩ የሚከታተላቸውን ተቋማት የ6 ወር አፈጻጸም በመገምገም ላይ ነው የሚገኘው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ባልደረባዬ በቀለ ተሾመ በቀጥታ መስመራችን ላይ ነው የሚገኘው። በቀለ፣ እንዴት አለ? መረጃዎችን መቀጠል ትችላለህ።
አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። የአማራ ክልል ምክር ቤት የከተማ ንግድና ኢንዱስትሪ ልማት ቋሚ ኮሚቴ ዛሬም እንግዲህ እንደቀጠለ ነው። ውይይቱን ትናንት ነበር የጀመረው። ትናንትና የሚከታተላቸውን ተቋማት የስራ አፈጻጸም ገምግሟል። ዛሬ ደግሞ ጥያቄዎች እየተነሱ ነው። ከተነሱ ጥያቄዎች መካከል የተወሰኑትን ተቋማት ለማየት ያክል ከተማና መሰረተ ልማት ላይ እንግዲህ ለዜጎች ቦታ የመስጠት ሁኔታ አሁንም ተጠናክሮ መቀጠል አለበት ይላል የሚል ጥያቄ ተነስቷል። ሌሎች የከተሞች መሰረተ ልማት መሟላት አለበት፣ የአገልግሎት አሰጣጥ አንዳንድ ቦታዎች ላይ በጣም የከፋ ነው። ስለዚህ ይሄ ቁጥጥር መደረግ አለበት የሚል ነገር ተነስቷል። ከገጠር ወደ ከተማ የሚካለሉ ቀበሌዎችም እንደዚሁ በጣም ከፍተኛ የሆነ የወሰን ፕላን ችግር ላይ ስላለ ስለዚህ እነዚህም በአፋጣኝ መፈታት አለበት የሚል ነገር ተነስቷል። በህገ ወጥ መንገድም እንደዚሁ ቦታዎች እየተሸጡ ነው። በተለይ ደላላዎች ከተማ ላይ በከፍተኛ ሁኔታ እየቸበቸቡ ስለሆነ ይህንን ቁጥጥር መደረግ አለበት የሚል ጥያቄዎች ተነስተዋል በቋሚ ኮሚቴ አባላት። ሌላው የተነሳው ጥያቄ መንገድ ላይ ነው። ተደራሽነት መንገድ ላይ ጥሩ ስራዎች እየተሰሩ ነው አሉ። አሁንም ግን በጣም ከፍተኛ የሆነ ችግር ያለባቸው አካባቢዎች ስላሉ እየተለዩ ተደራሽ ቢደረግ የሚል ነገር ተነስቷል። ንግድና ገበያ ላይ በተለይ ነዳጅ ላይ በህገወጥ መንገድ በጣም እየተሸጠ ነው። ስለዚህ ይሄ ደግሞ በማህበረሰቡ ላይ ቀጥታ የሆነ ተጽዕኖ እያሳደረ ስለሆነ የነዳጅ ህገወጥ በሆነ መልኩ even በመንግስት ተሽከርካሪዎች ሳይቀር እየወጣ ከማደያ እየተሸጠ ስለሆነ ቁጥጥር መደረግ አለበት የሚል ነገር ተነስቷል። ህገወጥ ንግድ፣ የህገወጥ የምርት ዝውውር የመሳሰሉ ችግሮች እነዚህም መታየት አለባቸው የሚል ነገር ተነስቷል። ኢንዱስትሪና ኢንቨስትመንት ላይ ቦታ አጥረው የሚቀመጡ ባለሀብቶች አሉ። እነዚህ አፋጣኝ የሆነ እርምጃ መወሰድ አለበት። ካልሆነ ግን የሀብቱ እየባከነ ስለሆነ ተገቢ የሆነ እርምጃ መወሰድ አለበት የሚል ሀሳብ ተነስቷል። አምራች ኢንዱስትሪዎችም በቂ ምርት በማቅረብ ወደ ገበያ በማቅረብ የህብረተሰቡን ኑሮ ማቃለል አለባቸው የሚል ነገር ተነስቷል። ትራንስፖርትና ሎጂስቲክ ላይ ያለ ታሪፍ በህብረተሰቡ ላይ በከተማም በገጠርም የሚጣሉ ታሪፉ እንደፈለጉ ነው። አሽከርካሪዎች የፈለጉትን ያክል ነው በህብረተሰቡ ላይ እየጣሉ ያሉ። ይህ ደግሞ ማህበረሰቡን በከፍተኛ ሁኔታ እያማረረ ስለሆነ ባሊ ሊባል ይገባል የሚል ነገር ተነስቷል። ስራና ስልጠና ላይም እንደዚሁ የሸዶችና ቦታዎች ለተገቢው ለስራ አጥ ነው መሰጠት ያለበት። በተለያዩ መንገድ በዘመድ ያለው በሀብት ላለው ነው የሚሰጠውና ይሄ ቁጥጥር መደረግ አለበት የሚሉ ጥያቄዎች ተነስተዋል። አሁን ላይ ምላሽ እየተሰጠ ነው ያለ። ይህን ደግሞ አካተን መረጃዎችን እናደርሳለን።
በቀለ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ ይሆንልህ።